ሰላም ጤና ይስጥልን። ውድና የተከበራችሁ የጣናት ቤተሰቦች እንደምን አላችሁ? እንደምንስ ቆያችሁ? ክቡራን አድማጭ ተመልካቾቻችን የሰዓቱን አጫጭርና ሰበር መረጃዎች ይዘን መጥተናል። እስከ ፕሮግራም ፍጻሜ አብራችሁ ይቆዩ። በዚህ ሰዓት ወደ እናንተ ከማርሳቸው መረጃዎች መካከል ኢሰመኮ 14 የከረዩ የሚችል የገዳ አባላት በመንግስት የጸጥታ ኃይሎች ተገደሉ ሲል መግለጫ ሰጥቷል። ይህን እንመለከታለን። ከተለያዩ ጦር ግንባሮች የደረሱን መረጃዎች የምናጋራ ይሆናል። አማራና ሶማሌ ለማጋጨት የተሸረበው ሸራ መክሸፉና አሸባሪዎቹም መያዛቸው ተሰምቷል። ክርስቲያን ታደለ ያስተላለፉት መልእክትም አለ። የአማራ ክልል መንግስት ወደ ሶማሌ ክልል ተጉዞ እርዳታ ማድረጉ ተሰምቷል። እኔንና ሌሎች መረጃዎች ይዘናል። እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ። የአማራ ክልል በሶማሌ ክልል በድርቅ ለተጎዱ እንስሳት የመኖ ድጋፍ ማድረጉ ተገለጸ። የአማራ ክልል በሶማሌ ክልል በድርቅ ለተጎዱ አካባቢዎች የሚሆን የእንስሳት መኖ ድጋፍ አድርጓል ተባለ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በሶማሌ ክልል የተከሰተውን የድርቅ ችግር በጋራ ለመፍታት ጥረት እንደሚያደርጉም ገልጿል። የአማራ ክልል ችግር በገጠመው ወቅት የሶማሌ ክልል ከጎኑ እንደነበር ያስታወሰ ርዕሰ መስተዳድሩ ለተደረገላቸው አቀባበል ምስጋና አቅርቧል። ለአንድነታችን በጋራ መስራት ያስፈልጋል። የሶማሌ ወንድሞቻችን የድርቅ አደጋ የሁላችንም ቁስል በመሆኑ አይዟችሁ ልንላቸው ይገባልም ነው ያሉትም። በጋራ መቆም በሚያስፈልግበት ወቅት በጋራ ቆመናል። በዚህም ድጋፍ የአንድነት ተምሳሌታችንን አሳይተናል ያሉት ርዕሰ መስተዳድሩ የሶማሌ ክልል ድርቅ በተከሰተበት አካባቢ የዜጎችን ሕይወት ለመታደግ እያደረገ ያለው ጥረት ያስመሰግነዋለን ብሏል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው አማራ ክልል በአሸባሪው የትግራይ ወራሪ ቡድን ጉዳት ቢደርስበትም ክልሉ ድጋፍ ማድረጉ አንድነታችንና መተሳሰባችን የሚያሳይ ነው ሲሉ ገልጿል። ከአሁን ቀደም በነበረው ስርዓት ህዝብን ከህዝብ ለማጋጨት ቢሰራም አሁን ሀገራዊ አንድነት የሚያሳይ ስራዎች እየተሰሩ ነው ማለታቸውን ተገልጿል። አብሮ የመኖር የመተባበር እሴት እየቀጠለ እንደሚገኝ የገለጹት ርዕሰ መስተዳድሩ በጦርነቱን በጋራ መቆም ድል መገኘቱን አስታውሷል። ርዕሰ መስተዳድር ሙስጠፌ የአማራ ክልል አድርገው ድጋፍ ምስጋና አቅርቧል። የአማራ ክልል ርዕሰ መስተዳድር በትናንትናው ዕለት በኦሮሚያ ክልል በድርቅ ለተጎዱ በተመሳሳይ የድርቆሽም የእንስሳት መኖ እርዳታ ማድረጋቸው ይታወሳል። ክርስቲያን ታደለ የህዝብ እንደራሴው ያስተላለፉትን መልእክት ወደ እናንተ ላጋራ። ከአማራ አንጻር ወቅታዊ አንገብጋቢ ጉዳዮች ለአክቲቪስቶች ይላል። የመጀመሪያው የትግራይ ወራሪ ኃይልና የህልውና ስጋትነቱም በአማራ ክልል አሁንም አደጋው እንዳንዣበበ ነው ብሏል። ሁለተኛው በወለጋ አማሮች ላይ የሚፈጸመው ዘር ተኮር ፍጅት ከጊዜ ወደ ጊዜ በመጨመር ላይ ይገኛል። ለዚህ መፍትሄዎችን ማበጀት ከሁሉም ይጠበቃል። ሶስተኛ ድብቁ ድርድርና የቀጣይ መልካም ፖለቲካዊ ሁኔታዎችን በተመለከተ የአማራ አክቲቪስቶች ትኩረት አድርገው ሊሰሩበት ይገባል። አራተኛው የዘር ፍጅት ፈጻሚዎች ክስ መቋረጥን በተለይ እነ ስብሐት ነጋና ሌሎችን የመሰሉትን አጠቃላይ መፈታታቸው ጉዳይ ላይ ባጠነጠነ መልኩ አጀንዳ ማድረግ ይጠበቃል። አምስተኛ የመልሶ ማቋቋሚያ ስራዎች ላይ ነው። ስድስተኛ የኢመደበኛ ስው ትረክና አዝማሚያዎች ላይ በትኩረት መሰራት አለበት ሲል የግርጌ ማስታወሻ እንደ እስከ ሰማይ ከዋክብት የበዙ ከምድር አሸዋም የበረከቱ ችግሮች አለብን። በአንድ ጊዜ አተኩረን መስራት የምንችለው ግን በአንድ እፍኝ ችግሮቻችን ላይ ብቻ ነው። የአባቶቻችን አስር ያባረረ አንድ አይዝም ቢል ልብ ይሏል ይገባል ሲል ገልጿል። ሌላው አማራና ሶማሌን ለማጋጨት የተሸረበው ሴራ መክሸፍ ተገለጸ። አሸባሪዎችም ተይዘዋል ተባለ። የአማራና የሶማሌ ሕዝብን ለማጋጨት በትግራይ ወራሪ ደጋፊዎች የተሸረበው ሴራ በሶማሌ ክልል የጸጥታ ኃይል እንዲከሽፍ ተደረገ። ለትግራይ ወራሪ ቡድን ያደረገው የቅማንት ኮሚቴ የተባለ አሸባሪ ቡድን ሶማሌ ክልል የሚኖሩ ሁለት አባላቱን በትግራይ ወራሪ ቡድን ደጋፊዎች ይመለመላሉ። እነዚህ ሁለት የአሸባሪ አባላት የሶማሌ ወጣቶችን ወደ አውሮፓ እንወስዳችኋለን በሚል በአማራ ክልል የቅማንት ኮሚቴ ይንቀሳቀስበታል በሚባለው ጭልጋ አካባቢ ከዛም ወደ ሱዳን እንደሚወስድ ታቅዷል።
ጭልጋ አካባቢ ከደረሱ በኋላ ወደ አውሮፓ እንወስዳቸዋለን ያሏቸው የሶማሌ ወጣቶች በቪዲዮ እየቀረጹ ለመግደል ታቅዶ ነበር። የሶማሌ ወጣቶች ለመግደል ያሰበው በቪዲዮ እየተቀረጸ ግድያውን አማራ አማራ የፈጸመውን እንዲመስል ተደርጎ ነበር። በእቅዱ መሰረት ገዳዮቹ የሶማሌ ሕዝብ እየሰደቡ የሶማሌ ሕዝብ ስሜታዊ በሚያደርግ መልኩ ግድያውን እንዲፈጽሙት ይደረጋል። ይህ የሽብር እቅድ ከተፈጸመ በኋላ ቪዲዮ ሲለቀቅ የሶማሌ ክልል በሚኖሩ አማራዎች ላይ ጥቃት እንዲፈጽም በአደራጁት ሌላ ቡድን ይቀሰቅሱታል። የሶማሌ አመራር የራሱን ሕዝብ መከላከል እንዳልቻለ ተደርጎ እንዲወገዝ ይደረጋል። የትግራይ ወራሪ ሚዲያዎች ጉዳዩን እንዲያጩት ይደረጋል። ይህ እቅድ በሶማሌ ጸጥታ ኃይል ከሽፎ የሶማሌ ወጣቶች ወደ አውሮፓ እንወስዳለን ብለው በሰው ዝውውር ስም ህዝብን የሚያጋጭ ሽብር ሊፈጽም የነበረ ሁለት የአሸባሪ ቡድን አባላት በእስር ላይ ይገኛሉ ተብሏል። ኬንያ ሆነው ይህንን የሽብር ድርጊት ሊያሰሯቸው ከነበሩት የትግራይ ወራሪ ደጋፊዎች ጋር ያደረጉት የኢንተርኔት ግንኙነትም ተገኝቷልም ተብሏል። በየቀኑ የሚታቀልም ብዙ ነው። ጦርነት በየፊናው ነው። ማህበራዊ ሚዲያ ላይ የሚሰጡ አጀንዳዎች የውስጥ አንድነት ጉዳይን በጥንቃቄ መታየት ያለበት ለዚህ ነው። እያንዳንዱን ጉዳይ በጥንቃቄ ማየት ያለብን ለዚህ ነው። የቅማንት ኮሚቴ የሚባል አሸባሪ ቡድን በስሙ የሚነግድበት ህዝብ ሲያሰቃይ ከርሟል። የቅማንት አርሶ አደር ይህን የሽብር ቡድን ሲዋጋው ከርሟል። አሁን ደግሞ ሶማሌ ድረስ ሂዶ ሌላ የሽብር ተግባር ሊሰራ ሲልም ተይዟል። ይህ ነውረኛ ቡድን ህዝብን ከህዝብ ለማናከስም የሚያደርገውን ተግባር ከቀን ወደ ቀን በደንብ እየተገለጠ ይገኛል። ከተለያዩ ጦር ግንባሮች የደረሱን መረጃዎች እናጋራ። ዛሬ ምሽት ጨለማን ተገን አድርገው በአምስት ተሳቢ ተጭኖ ወደ ቆቦ አቅጣጫ በማቅናት ላይ የነበረ ጁንታ በአየር ኃይል መመታቱ ተሰምቷል። ሌላው የኦሮሚያ ፖሊስ፣ የኦሮሚያ ልዩ ኃይል፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ በመቀናጀት በአሸባሪው የኦነግ ሸኔ ቡድን ላይ ባካሄዱት ኦፕሬሽን 17 የቡድን ታጣቂዎች መማረካቸውና 49ኙ ደግሞ መያዛቸውን የኦሮሚያ ፖሊስ ኮሚሽን ገልጿል። በኦፕሬሽኑ አኩሪ ውጤት እየተገኘ እንደሆነና ጠላት ሲጠቀምበት የነበሩ የተለያዩ ጦር መሳሪያዎችና ተኳሽ ጥይቶች መያዛቸው ነው የተመላከተው። አሸባሪ ቡድን ከመንግስት ከህዝብ የዘረፋቸውን የተለያዩ መኪኖች ማቃጠሉ ነው የተመለከተው። አሸባሪ ቡድኑ ሲጠቀምባቸው የነበሩ በርካታ በርሜል የመኪና ነዳጅ፣ ሁለት ጄኔሬተር፣ ሰባት የሞተር ሳይክሎች መያዛቸውን የኦሮሚያ ፖሊስ ኮሚሽን ገልጿል። የተለያዩ በኤሌክትሪክ የሚሰሩ መገልገያዎች፣ ዲሾችና ቴሌቪዥኖች መያዛቸው ነው የጠቀሰው። በማጽዳት ዘመቻው ታርጋ ቁጥር 3 አዲስ አበባ 79852 የሆነ የቤት መኪናና ታርጋ ቁጥር 33821 የሆነ አይሱዙ ተሽከርካሪ፣ 5895 የክላሽና 22132 የብሬን ጥይት ከአራት ጫኝና አውራጅ ተጠርጣሪዎች ጋር ከአዲስ አበባ ወደ ምስራቅ ወለጋ ሊጓዙ ሲሉ በቁጥጥር ስር መዋላቸውንም ኮሚሽኑ ገልጿል። በተጨማሪም ሁለት የአሸባሪ ሸኔ ቡድን አባላት የክላሽ መሳሪያዎችን ቀብረው ወደ ነቀምቴ ከተማ ሲሄዱ በቁጥጥር ስር ውለዋል ተብሏል። አሸባሪው ሸኔን የማጽዳት ዘመቻ ከጸጥታ አካላት ጋር በመቀናጀት ተጠናክሮ እንደሚቀጥልም የኦሮሚያ ፖሊስ ኮሚሽን አመላክቷል። ይሁን እንጂ በኦሮሚያ ክልል ተማረኩ፣ እጅ ሰጡ የተባሉት የኦነግ ሸኔ አባላት በርካቶች አካባቢ አርሶ አደሮች ናቸው በማለትም ይተቻሉ። ይህ ብቻ ሳይሆን በተደጋጋሚ ተማረከ የተባለው መሳሪያ የአርሶ አደሩ ቁመህ ጠብቀኝ መሳሪያዎች መሆናቸው ለበርካቶች ጥያቄ ሆኖ ይገኛሉ። በሌላ መረጃ የተመድ ዋና ጸሐፊ የኦሎምፒክ መንፈስን ታሳቢ በማድረግም በኢትዮጵያ በአፋጣኝ ግጭት እንዲቆም ጥሪ አቀረቡ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ያሉ ሁሉም ወገኖች ለዘመናት የዘለቀውን የኦሎምፒክ መንፈስ ከግምት በማስገባት በአፋጣኝ ግጭት እንዲያቆሙ ጥሪ አቀረቡ። ዋና ጸሐፊው ጥሪውን ያቀረቡት በመጪው አርብ ቻይና ቤጂንግ በሚጀምረው የክረምት ኦሎምፒክ ላይ ለመገኘት ወደ ቦታው ከመጓዛቸው በፊት ለጋዜጠኞች በሰጡት መግለጫ ነው ተብሏል። ጉተሬዝ በተመድ የጸጥታው ምክር ቤት አዳራሽ አጠገብ ትናንት ማክሰኞ ምሽት በንባብ ባቀረቡት አጭር መግለጫዎችም በኢትዮጵያ እየተካሄደ ነው ባሉት ግጭትና ደም መፋሰስ የሀገሪቱ ሕዝቦች ስቃይ መቀጠሉን ተናግሯል። ለክፍለ ዘመናት በተሻገረው የኦሎምፒክ በዓል መሰረቱም በየትኛውም አካባቢ የሚገኙ ተፋላሚ ወገኖች ውድድሮች እስኪጠናቀቁ ድረስም ግጭት እንዲያቆሙ ጥሪ እንደሚቀርብ ዋና ጸሐፊው አስታውሷል።
በቻይና ቤጂንግ ለ16 ቀናት የሚካሄደው የክረምት ኦሎምፒክ አርብ ጥር 27 ተጀምሮ በየካቲት 13 2014 ይጠናቀቃል። ይህን በመንተራስም በኢትዮጵያ ያሉ ሁሉም ወገኖች ግጭት በፍጥነት እንዲያቆሙ የተመድ ዋና ጸሐፊ ብርቱ ተማጽኗቸውን በትናንት መግለጫቸው አቅርበዋል። ሁሉም ወገኖች የኦሎምፒክ መንፈስ ተከትለው ሕይወት እንዲያድኑ፣ ልዩነታቸውን እንዲፈቱና ለእውነተኛ ሰላም መንገድ እንዲፈልጉ ጥሪ አቅርበዋል። ኢሰመኮ 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ ኃይሎች ከተያዙ በኋላ በጥይት መገደላቸው ተገለጸ። ኢሰመኮ በኦሮሚያ ክልል በምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር ወር የተፈጸመውን ጥቃት ከታህሳስ 7 እስከ 12 2014 ድረስ ያካሄደውን የምርመራ ውጤት ይፋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባወጣው መግለጫ በምርመራው 14 የከረዩ የሚችሉ ገዴ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደው የጸጥታ የአካባቢው አስተዳደር ሰዎች ባሉበትም ጭካኔ በተሞላው ሁኔታ በጥይት ተመተው መገደላቸውን ገልጿል። ኢሰመኮ የተፈጸመው ግድያ ከህግ ውጭ እና አሳማኝ ባልሆነ ሁኔታ ነው ሲሉ ገልጿል። ኢሰመኮ በተገደሉበት በተጨማሪ 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር እያለ ህይወቱ ማለፉን ጠቅሷል። ህይወቱ ያለፈው ሰው አስክሬን ምርመራ ሳይደረግም ቤተሰቦቹ ወስደው እንዲቀብሩት መደረጉም በህግ ውጭ የተፈጸመ ግድያ መካሄዱን አሳማኝ ያደርገዋል ብሏል ኢሰመኮ። ኢሰመኮ ባወጣው መግለጫ ከከረዩ የሚችሉ ገዳ አባላት ግድያ ቀደም ብሎ ህዳር 21 ቀን 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መታራ ከተማ በመመለስ ላይ የነበሩ የጸጥታ አካላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቶ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፉና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸውንም ገልጿል። መግለጫው በፖሊስ ላይ የተቃጣው ጥቃት ተከትሎም ተጠርጣሪዎቹን ለመያዝ ወደ ፈንታሌ ወረዳ በከረዩ የሚችል አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎችም 39 የጅላ አባላትን በቁጥጥር ስር እንዲውሉ አድርገዋልም ብሏል። ኢሰመኮ በመግለጫው በከረዩ የሚችሉ ገዳ አባላት ላይ ጥቃት እንዲፈጸም ያደርጉ የጸጥታ የአስተዳደር ምርመራ ተደርጎ ለሕግ እንዲቀርቡ ይገባል ብሏል። ኢሰመኮ የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ በሚችሌ የገዳ አባላት ላይ እና በፖሊስ አባላት የተፈጸመው ወንጀል ማጣራትና በሕግ ተጠያቂ ማድረግ እንደሚገባም አሳስቧል። የተከበራችሁ የጣናት ቤተሰቦች ሰዓቱ አጫጭር መረጃዎችን ይመስላሉ። ከሰዓታት በኋላ በሌላ አዳዲስ ወቅታዊ መረጃዎች እንገናኛለን። እስከዛው ሰላም ቆዩ።